በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል? ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ነው። እግዚአብሔር የእኔ ችግር ለአንቺ ይደርሳልሽ ይኖሩሻል ትልቅ ሰው ነሽ እና ለአንቺ ቢደርስሽ ልበልሽ ስላት የአንቺ ስኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ ፈለግሽ የማሰራ ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጣች። ዝም በላለች። ዝም አለ። ፈራ ገባ። አትገቢም ብላ ጓደኛዬ ያቺ ያጎቴ ልጅ አስቀረቻት። እነሱ ገቡ። እነሱ ማንም አይከለክላቸው still ነው። አሁንም ቀድሞ ይገባሉ፣ ማንም አይከለክላቸው። አሁን የለውም፣ አልተገኘውም። ስድብ አለ፣ ውጭ ላይ ማስፈራሪያ አለ። በጣም ከባድ ነው። በየቦታው ቁመው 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 ነው ያሉት የእነሱ ቤተሰቦች እና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እች ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት። ላቤት ጠብ አድርጌ ጎንደር ተወልጄ ባድግም ሀገሬ ነው ባህር ዳር። እና የት ሄዳችሁ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት።